የአዲስ አበባ ከተማ አስተዳደር ስድስተኛ ሀገራዊ ምርጫን ተከትሎ ወደ አመራርነት ለመጡ የከተማዋ አመራሮች የስራ ስምሪትን ከንቲባ አዳነች አቤቤ ሰጥተዋል። ከከተማ እስከ ወረዳ አዲስ ለተሾሙ አመራሮች ስምሪት የሰጡት ከንቲባዋ ሕዝብ ወደ ስልጣን እንድንመጣ ድምጹን ሲሰጠን የማገልገል እድል ኃላፊነትንና እምነትንም ጥሎብን ነው ብለዋል። ከተማ አስተዳደሩ አዲስ አደረጃጀትን እንደሚከተልም ተጠቅሷል። በዚህ መሰረታዊ ለውጥ እንደተደረገበት በታመነበት አዲስ አደረጃጀት በብቃት ለመወጣት የሚችሉ አመራሮች የተመደቡ ሲሆን ነገር ግን በውድድር ለቦታው ብቁ ስለመሆኑ የማረጋገጥ ስራም በድጋሚ እንደሚሰራ አመራር ተሰጥቷል።
ያደረግነው የአጠቃላይ የአደረጃጀት ማሻሻያው ነው። አደረጃጀት ላይ መሰረታዊ ለውጥ ነው ያደረግነው ብለን እናስባለን። የፓብሊክ ሰርቪስ ቢሮ ከዚህ እንደተመለሰ አዲሱን አደረጃጀት ሁሉም ሴክተር ጋር በትክክል ስለመድረሱ እርግጠኛ መሆን መቻል አለበት። መላክ ያስፈልጋል። ፈጠን ባለ ሁኔታ ግን የራሳችሁን የሆነ ተጨማሪ ዘዴ በመቀየስ የሰራተኛ ምደባው በፍጥነት መሄድ መቻል አለበት። ቅድም ያልነው ግልጽ የሆነ ነፃ የሆነ የ civil servant ግንባታ ስራችን ከዚህ ይጀምራል ማለት ነው። ለቦታው ብቁ ስለመሆኑ በደንብ እየተረጋገጠ በሆነ በሆነ መንገድ የተመደበ ብዙ ሰው ነው። ብዙ ሰው አለ። ስራውና ሙያው የማይገናኝ፣ ቦታውን የማያሟላ፣ በሆነ ሰው ፍላጎት pick እየተደረገ ስፍራ የሚይዝ፣ ይሄ ውጤታማ አያደርገን፣ አይተነዋል። ለብዙ ችግሮች ሲዳርገን ይህንን መስበር መቻል አለብን። አንዱ ቀጣይ ስራችን እቅዳችን ውስጥ የምናስገባው ይሄ ነው የሚሆነው።
የስነ ምግባር ችግር፣ የህዝብ አገልጋይነት ላይ ያለ ብቃት፣ በፈታኝ ጊዜ ህዝብን በቆራጥነት ማገልገል በአመራር ምደባው ግምት የተሰጠው መሆኑም ተገልጿል። ነገር ግን የስነ ምግባር ብልሹነት የሚታይባቸው የከተማዋ አመራሮች ቢኖሩ እርምጃ እንደሚወሰድባቸውም ነው የተገለጸው።
ስነ ምግባርም አንጻራዊ ነው። የምንወሻሸው ነገር የለም። አንጻራዊ ነው። በይፋ ብልሽት ውስጥ የገባ ተቆርጦ እንዲቀር የማድረግ፣ ያልደረስንበት ደግሞ ዛሬም ገብቶ ሊሆን ይችላል። ስንመራ ይህንን ታሳቢ አድርገን ነው እየተጋገልን መሄድ አለብን። በጊዜ የፖለቲካ ጤነኝነታችን፣ የስነ ምግባር ጤንነታችንን፣ ህዝብ አክባሪነት፣ አገልጋይነታችንን ለሆነ ሌላ purpose የመጣ አመራር እንዳይኖር እያየን እየገመገምን መምራት አለብን ያልነው ለዚህ ነው።
የአመራሩን የስነ ምግባር ጤነኝነት ለማረጋገጥ የህዝብና የመገናኛ ብዙኃን ተሳትፎ እንደሚያስፈልግም ነው አጽንኦት የተሰጠው።
የግምገማ ስርዓቶቻችን፣ የክትትል ስርዓቶቻችን፣ የድጋፍ ስርዓቶቻችን ግልጽ መሆን ያለባቸው ለሚዲያም ጭምር ለህዝባችንም ጭምር የተለያየ ህዝብ ተሳትፎን ጭምር የምናረጋግጠው በተለያየ መንገድ triangulate እያደረግን እርግጠኛ እየሆን መምራት ስላለብን ነው እንጂ የሆነ ብልሽት ከደረሰ በኋላ መሯሯጥ መሆን የለበትም። ከውሃ ቅዳ ውሃ መልስ ውስጥ መውጣት አለብን። እየመለስን አጠራን ወይም ደግሞ ጥናት አካሄድን እያልን የምንነጋገርበት አይደለም። ጥናት ማካሄዳችን ይቀጥላል።
ከተማ አስተዳደሩ ካስቀመጠው አቅጣጫ ውጪ ሆኖ የሚገኝ አመራርን መታገስ እንደማይታሰብም ማሳሰቢያ ተሰጥቷል።
የራሳቸውን ትናንሽ መንግስት በየሰፈራቸው የሚመሰርቱ፣ አንድ ወረዳ ለብቻ ወጥታ ሌላ መንግስት ለመሆን፣ አንድ ክፍለ ከተማ እንደዚህ እንደዚህ አይነት ነገሮች የሆኑ አንዳንድ ተቋሞች አጋጥመውናል። እውነት ነው የተነሳው የካቢኔ ውሳኔን የማይተገብሩ፣ የካቢኔ ውሳኔ ያለመተግበር ብቻ ሳይሆን የተሰጡ አቅጣጫዎችን ወደ ጎን ብለው የራሳቸውን አቅጣጫ ፈልስፈው የሚተገብሩ ገጥመውናል። አንዳንዶቹም አለቃ አላቸው፣ ወጣ ባለ ሁኔታ networking አለ ማለት ነው። ሌላ አለቃ አለ የሚያሳስታቸው ወይም ደግሞ ከተሰጣቸው ኃላፊነትና ተልዕኮ ውጪ ሲያንቀሳቅሳቸው የነበረ እነኝህን እጆች አይተናቸው እየቆራረጥናቸው እንሄዳለን። ምንም የተለየ ሳይንስ አይፈልግም። የተለየ ሳይንስ አይደለም የሚፈልገው። አመራሮቻችን ተመልሰው ወደዛ ብልሽት ይገባሉ ብለን ግን በፍጹም አንጠረጥርም። ካለ ካጋጠመን በጊዜ ማስተካከያ እያደረግን ነው የምንሄደው። በእርግጠኝነት የምነግራቸው ብልሽቶች ከዚህ በኋላ ጊዜ እንዲኖራቸው አይደረግም።
ከጣቢያችን ጋር ቆይታ ያደረጉት በአዲስ ምዕራፍ ወደ አመራርነት የመጡ የከተማዋ የስራ ኃላፊዎች በተቀመጠው የአስተዳደሩ አቅጣጫ መሰረት ብልሹ አሰራሮችን በመታገል የነዋሪውን ችግሮች ለመቅረፍ ኃላፊነታቸውን እንደሚወጡ ነው የገለጹት።
በኑሮ ውድነት እንደ አጠቃላይ የገበያ አለመረጋጋት፣ ከንግዱ ጋር ፍትሐዊ የሆነ የንግድ ውድድር ጋር ያሉ ችግሮችን ለመጋፈጥና ለማስተካከል ነው ዋነኛ ዓላማችን። እንግዲህ የዛሬው መድረክም ቅድም ሲቀመጥ እንደነበረው እንግዲህ የመረጠውም ያልመረጠውም ማህበረሰብ፣ በነገራችን ላይ ያልመረጠው ማህበረሰብ ጥያቄ ብቻ አይደለም፣ የመረጠውም ማህበረሰብ ቢሆን በዚህ ረገድ ጥያቄ አለው። ስለዚህ ይሄን ስራ በጣም ጠንክሮ በመስራት፣ በማሳተፍ ውጤት ማምጣት፣ ማጥፋት ካልተቻለም መቀነስ የግድ የሚልበት ሁኔታ ላይ እንደሚገኝ ግልጽ ነው ማለት ነው።
ህዝቡን እንዴት ነው የምናገለግለው የሚለውን ራሳችንን የምናይበትንም መንገድ እንደዚሁ ያሰብናቸው አዳዲስ የለውጥ አካሄዶች አሉ። አንዱ በፍትህ ቢሮ ያሰብነው ነገር የመስሪያ ቤቱ የሚይዛቸው ጉዳዮች፣ አቃቢያን ህግ የሚያደርጉትን ክርክር በተመለከተ አንድ የ inspection ዳይሬክቶሬት ለማቋቋም already አሁን መዋቅሩን አጥንተን በዛሬና በነገው ዕለት እናስተላልፈዋለን። ይሄ የ inspection አገልግሎት የምንሰጠው አገልግሎት ማለትም የምንሰራው ስራ በህጉ አግባብ ነው ወይ፣ በራሳችንም ላይ ተጠያቂነትን ለማምጣት፣ ተደራሽነትን፣ ይሄ ብቻ ሳይሆን ተገማች የሆነ የስራ አካሄድን ህጉ በሚፈልገው መንገድ ማድረጋችንን ለማየት ራሳችን የሚያዋጣ ነው ብለን አስበናል።
እድል ነው የተሰጠን። ይህን ህዝብ ሊያችሁ ነው ያለን። ይህንን ህዝብ ችግር መፍታት፣ የመልካም አስተዳደር ችግር መፍታት፣ ለጥያቄው መልስ መስጠት ግዴታችን። ያንን የማናደርግ ከሆነ ተጠያቂዎች ነን። ከተጠያቂነት ለማምለጥ ደግሞ የግዴታ መስራት አለብን። ወደን የምናደርገው ነገር አይደለም። ቢመቸኝ ባይመቸን ብለን የምናስቀምጠው ሳይሆን የሚያስከፍለውን መስዋዕት ከፍለን ለዚህ ህዝብ በችግር ውስጥ ሆኖ ይሁንታ የሰጠን ህዝብ ግዴታ ማገልገል አለብን። ጥያቄውን መመለስ አለብን።